የእኛ ሞት ምንም አይመስላቸው። እዩት፣ እዩት። ወገን ካለ እንግዲህ አንድ ሰው ደራሽ ነው ለኢትዮጵያ ወገናችን፣ እዩልን። በእንደዚህ አይነት ሁኔታ ነው ስደተኞች ያለ ነው እና ምን ይመስላችኋል? ለወገን ደራሽ ወገን ነው። የጂዛን እስር ቤት ነው ያለ ነው። እዩት፣ ድረሱልን ወገኖቻችን። አመሰግናለሁ።
እባካችሁ ለወገን ደራሽ ወገን ነውና ድረሱልን እባካችሁ። ይኸውላችሁ በሙቀትና በውሃ ጥም እዚህ ሙተናል። እባካችሁ ድረሱልን። እናንተ ሚዲያና ዩቲዩብ ምናምን የምትጠቀሙ ሰዎች እባካችሁ ድረሱልን፣ ድረሱልን። ህዝባችሁ እዚህ እያለቀ ነው በረሃብና በውሃ ጥም እያያችሁት ነው። እዚህ ታፍነን ያለ ነው። ከአንድ አንበር ወደ 400 ሰው ነው ታሽጎ ያለው። እባካችሁ ድረሱልን።
Hi hi፣ ውድ የጆሚክስ ቤተሰቦች እንደምን አላችሁ? ዛሬ እውነት ለመናገር ትንሽ ቪዲዮ የመስራት mood ም ላይ አልነበርኩም። ምክንያቱም ትንሽ እንደ ጉንፋን ነገር አሞኛል። ግን በደረሱኝ የተወሰኑ መልእክቶች ምክንያት መጥቻለሁ። እነዚህ መልእክቶች ሳውዲ አረቢያ ለሚኖሩ ኢትዮጵያውያን ድምፅ ሆኜ የሚሉ የተወሰኑ መልእክቶች በውስጥ ስለገቡልኝ ነው የመጣሁት። እነዚህን መልእክቶች ማስተላለፍ እንዳለብኝ በራሴ አምኜ ራሴን አሳምኜ ነው የመጣሁት። ብዙም informed አይደለሁም። በእውነቱ ከሆነ እዚህ ቦታ ላይ እንደዚህ እየተፈጠረ ነው፣ እዚህ ቦታ ላይ እንደዚህ እየተፈጠረ ነው ለሚለው ነገር ብዙም informed አይደለሁም። አሉ የተለያዩ ቲዩቦች ለዛ ነገር የሚለቁ፣ more እነሱ ድምጽ ቢሆኑ ብዙ ቦታ የመድረስ አቅም ስላላቸው አሪፍ ነው ብዬ አስባለሁ። ግን እኔም በቻልኩት መጠን ለወገኔ አለው ድምፅ ነኝ ልል ስለፈለኩኝ ነው ዛሬ የመጣሁት። እንግዲህ ሁላችንም እንደምናውቀው በሳውዲ አረቢያ በጣም ብዙ ሰው በሩ እየተሰበረ፣ እየተንኳኳ፣ እየተወሰደ፣ እየታሰረ በእስር ቤት በጣም የሚያስጠላ ሕይወት እየኖሩ እንደሆነ እናውቃለን። በጣም እየተደበደቡ፣ ህጻናቶች ምግብ አጥተው በየሰቆቃ ሕይወት እየኖሩ እንደሆነ እናውቃለን። እነዚህ ወገኖቻችን እንደዚህ ያለመኖር መብት አላቸው። እንደዚህ መኖር አይገባቸውም። ስለዚህ ለእኔ አንድ ዜጋ ማለት አንድ ነገ ማለት ናት። ስለዚህ አንድ ዜጋችንን ስናድን አንድ የወደፊት ነገራችንን እያስተካከልን ነው የምንሄደው በሚለው አምናለሁ። አላቅም ለምን ስለዚህ ነገር የሚያገባቸው ሰዎች ዝምታ እንዳሰፈኑ። ከዚህ በፊት የውጭ ጉዳይ ሚኒስተሩ ስለዚህ ነገር የሚመረምር ልዑካን ቡድን ወደ ሳውዲ እንደተላከ ለሁላችንም ተናግሯል። ግን ያ ልዑካን ቡድን ምን እየሰራ ነው? አሁንም የሁላችንም ጥያቄ ነው። ለምንድን ነው ይህን ያክል ዝም የተባለው? ይሄኔ እስራኤል ሀገር ብትሆን እኮ አንድ ዜጋዋ ሲሞት የሌላ የሁለት ሰው ዜጋ ህይወት ነው የምታስከፍለው። ስለዚህ ለምን እኛ ጋርስ ለምን እንደዚህ ዝም ይባላል? ይህን ያክል ሰው ለምንስ በሰቆቃ ይኖራል ነው? እነሱ ዝም አሉ ማለት እኛ ዝም እንባባላለን ማለት አይደለም። ስለዚህ እባካችሁ እዛ የምትኖሩ ኢትዮጵያውያኖች እርስ በርሳችሁ ተረዳዱ። የመኖሪያ ፍቃድ ለሌላቸው ምግብም ሆነ የሚበሉት የሚጠጡት ነገር፣ ለልጆቻቸው የሚያስፈልጋቸውን ነገር እስከ ጊዜው ድረስ በመተባበር በመቀባበል እርስ በርሳችሁ ተጋገዙ፣ ተረዳዱ እላለሁኝ። እኔ ማድረግ የምችለው ይሄንን ብቻ ነው። እንግዲህ ባሉኝ ትንሽ ተከታዮች ይቺ መልእክት ለማድረስ እሞክራለሁ። እናንተም እባካችሁን share በማድረግ ይሄ መልእክት ለብዙ ሰዎች እንዲደርስ አድርጉ። እነዚህ ዜጎች እንደዚህ ያለመሆን መብት አላቸው ነው የኔ ትልቁ ነገር። አንድ ሰው አንድ ህይወት ትልቅ ነገር ነው። ስለዚህ እነሱ መጠበቅ አለባቸው በሚለው አምናለሁ። እባካችሁ እባካችሁ ሌላ ሰው ወይንም ሌላ ወገን ወይንም ሌላ ሶስተኛ ወገን ዝም ቢል እንኳን እኛ እርስ በርሳችን የመደጋገፍ፣ የመረዳዳት፣ አንዳችን ለአንዳችን የመቋቋም ግዴታ ስላለብን እናድርገው። አይዟችሁ እላለሁ። እንግዲህ እኔ በቻልኩት መጠን ይሄንን ለማለት ሞክሬያለሁ። ብዙም informed አይደለሁም። የት ቦታ ላይ ምን እየተካሄደ እንደሆነ እንዳልኳችሁ እንደነገርኳችሁ ነው። እኔ ጋር ብዙም information የለም፣ ግን እዛ ቦታ ላይ ሰው እየተበደለ እንደሆነ አውቃለሁ። ያ ደግሞ መሆን የለበትም። ስለዚህ በሳውዲ አረቢያ ለሚሰቃዩ የኢትዮጵያን ወገኖቼ ድምፅ እሆናለሁ በሚለው ነው የመጣሁት። ድምፅ እሆናለሁ። አንድ ድምፅ value አላት። አንድ ዜጋ ማለት አንድ ነገ ናት ለኔ። ስለዚህ እባካችሁ እባካችሁ ዜጎቻችንን አትርፏቸው። እዛ ያላችሁ እርስ በርሳችሁ ተረዳዱ። የኢትዮጵያ መንግስትም ይህንን አይቶ ቶሎ ውሳኔ ይሰጣል የሚል ሀሳብ አለኝ።
ምክንያቱም በጣም ብዙ ሰዎች እየጮሁ ስለሆነ የነዛ ሁላ ሰዎች ጩኸት በእርግጠኝነት መንግስት ጋር ይደርስና የሆነ ለውጥ ያመጣል የሚል ሀሳብ አለኝ። እንግዲህ ይህን ነው ልል የምችለው። ወገኖቼ በርቱልኝ፣ አይዟችሁ። እኔም ከጎናችሁ ነኝ። ምክንያቱም አውቀዋለሁ የሰው ሀገርን። ስለዚህ የሰው ሀገርን ስለማውቀው ከጎናችሁ ነኝ። ሌላው ይቀር ድምጽ መሰማት ባይችል በጸሎቴ አገዛችኋለሁ። ሙስሊሙም ክርስቲያኑም፣ ሙስሊሞቹም ዱዓ አድርጉላቸው፣ እኛም እንጸልያለን። አምላክ ከዚህ መዓት ያወጣችኋል የሚል ተስፋ አለኝ። እባካችሁ ሁላችሁም አጥብቃችሁ ጸልዩ። እግዚአብሔር ይጠብቃችሁ። እኔ ለእናንተ ይህ ጆሚክ ቲዩብ ነው። Subscribe በማድረግ ቤተሰባችን እንድትሆኑ ጋብዛለሁ። ቲጂዬ ነኝ። ወዳችኋለሁ።